ሰላም ሰላም የዩቲዩብ ቤተሰቦች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በቀጠሯችን መሰረት በአዲስ ቪዲዮ ተገናኝተናል። በባለፈው ቪዲዮ እንዴት የኮምፒውተራችን performance ቀንስብን፣ እንዴት የኮምፒውተራችንን performance በሶፍትዌር ደረጃ እንዴት ማሳደግ እንችላለን በሚለው ስምንት ሀሳቦችን አይተን ተማምረናል። በቀጠሯችን መሰረት ደግሞ ዛሬም በዚህ ቪዲዮ hardware level ላይ ወይም ደግሞ hardware ኣችንን፣ የኮምፒውተራችንን hardware እንዴት አድርገን upgrade አድርገን የኮምፒውተራችንን ፍጥነት እንዴት upgrade ማድረግ እንችላለን የሚለውን በዚህ ቪዲዮ እናያለን። ለቻናሉ አዲስ የሆናችሁ subscribe፣ like እና share ማድረጉ እንዳይረሳ። ለማታውቁኝ አየለ እባላለሁ፣ የ IT ባለሙያና በዩቲዩብ ቻናሌ ደግሞ የኮምፒውተር ነክ ወይም ደግሞ ቴክኖሎጂ ነክ ትምህርቶችን በማስተማር ላይ ይገኛለሁ። እንደተለመደው ይህን ቪዲዮ like አድርጋችሁ ጀምሩ። ወደ ቪዲዮ። Side አለ፣ side አለ። ስለዚህ እነዚህን ብሎኖች እያንዳንዱ እንፈታለን ማለት ነው። ያ መፍቻ ያስፈልጋል ለላፕቶፕ። Desktop ስትፈቱ እሱ ለብቻው ነው። ስለዚህ ብሎናችንን ፈትተን ጨርሰናል። ከዛ በኋላ የምናደርገው ምንድነው? የመጀመሪያው ባትሪውን ማውጣት ነው። እንግዲህ የዚህ ላፕቶፕ ባትሪ ይሄ ነው። ዳር እና ዳሩን እንደዚህ ይዘን ገፋ ስናደርገው ባትሪው ይወጣል ማለት ነው። እንግዲህ ይሄ የዚህ የቶሽባ ላፕቶፕ ባትሪ ነው። ባትሪ identify የሚደረጉት እያንዳንዱ ስንት pin እንዳለው identify ይደረጋል። የሁሉም ባትሪ pin ኣቸው ተመሳሳይ አይደለም ማለት ነው። እንደገና ደግሞ ባትሪያችሁ ቢያልቅ ወይም ደግሞ የባትሪያችሁ life time ቢያልቅ ባትሪ መቀየር ስትፈልጉ ሁልጊዜም ቢሆን ምን consider መደረግ አለበት? የባትሪው ሞዴል፣ exactly የባትሪያችሁ ቁጥር ወይም ደግሞ የባትሪያችሁ ሞዴል እዚህ ጋር ይታያችሁ ከሆነ በዚህ ሞዴል replace መደረግ አለበት ማለት ነው። ቶሽባ ስለሆነ፣ ባትሪው ቀጭን ስለሆነ ብቻ የሌላ ተመሳሳይ ወይም ደግሞ የሌላ ላፕቶፕ፣ የሌላ ቶሽባ ላፕቶፕ ባትሪ አምጥታችሁ ብትገጥሙት life time አይኖረውም። ላፕቶፓችሁ effect አለው ማለት ነው። ስለዚህ ላፕቶፓችሁ ሙሉ life ኡን ወይም ደግሞ ሙሉ የላፕቶፓችሁን performance ለመጠቀም ወይም ደግሞ እድሜውን ለመጠቀም ግዴታ ምን መደረግ አለበት? ላፕቶፕ ባትሪ ስትገዙ የባትሪያችሁን ሞዴል exactly ቁጥሩን አይታችሁ መግዛት አለባችሁ ማለት ነው። ስለዚህ ይሄ የላፕቶፕ ባትሪ ነው። ከዛ በኋላ ምን እናደርጋለን? ልክ ከዚህ ጋር እናዞረውና እዚህ ጋር እንከፍተዋለን ማለት ነው። የቶሽባ ላፕቶፕ ምንም አይነት አያስጨንቅም። ሲከፈት ትንሽ እንደ አንዳንድ ላፕቶፖች አይደለም። ይሄ ያው የ external cover ወይም ደግሞ የ external case ኡ ነው። የ external case ኡ ነው። እንግዲህ ላፕቶፕ internal part ኡ በትንሹ ይሄን ይመስላል። እንግዲህ ላፕቶፕ በረሮ አለው፣ ቻሉት። አንደኛችን PC ያችን እንዲበላሽ ከሚያደርጉት የመጀመሪያው ምክንያት ምንድነው? በረሮ ነው። በረሮ ባለበት ኤሌክትሮኒክስ ላፕቶፕ ብቻ አይደለም፣ ቲቪ ሊሆን ይችላል፣ ፍሪጅ ሊሆን ይችላል። የተለያዩ ኤሌክትሮኒክስ part ኦች damage ይሆናሉ ማለት ነው። ስለዚህ የላፕቶፕ internal part ኡ በአጠቃላይ ሲታይ ይህንን ይመስላል ማለት ነው። እያንዳንዱን part እናያለን። ወደ internal part ኦቹ ስንገባ የመጀመሪያው የምናየው ይሄ የምናየው ሲዲ ይባላል። Compact disc ወይም ደግሞ አሁን አሁን እየቀረ መጥቷል። በበፊቱ ዘመን ሲዲ ምንድን ነበር የሚያገለግለው? ሲዲ አስገብተን የተለያዩ ፊልሞችን፣ ሙዚቃዎችን የምናዳምጥበት እንዲሁም ደግሞ ሶፍትዌር መጫን ስንፈልግ በዚህ ሲዲ አማካኝነት ሶፍትዌር መጫን እንችላለን ማለት ነው። ስለዚህ ሲዲ ማለት ይሄ ነው። ይሄንን እንደዚህ ወደኋላ ስትገፉት ምን ይላል?
ይወጣል ማለት ነው። እነዚህ ጋር አንደኛው ችኛዋ power ናት፣ ችኛዋ data የሚገባባት የ CD part እነዚህ ናቸው። Power data የሚገባባት ነው። ይሄ ምን ይደረጋል? እዚህ ላይ ገብቶ attach ይደረጋል ማለት ነው። ስለዚህ ከቦርዱ የሚፈልገውን አይነት ያክል power እና data transfer ይደረግለታል ማለት ነው። ሲዲያችሁ እምቢ አለ ማለት አንድም ከሲዲው ችግር አለበት፣ ሁለተኛ ደግሞ ከ CD drive ችግር አለበት። CD drive የሚባለው ይሄ ስለሆነ ማለት ነው። CD drive ችግር አለበት የምንለው ደግሞ exactly power እያገኘ ካልሆነ ወይም ደግሞ exactly data እያገኘ ካልሆነ ችግር አለው ማለት ነው። ስለዚህ ይህንን identify ማድረግ ትችላላችሁ ማለት ነው። ስለዚህ ሲዲ የሚባለው ይሄ CD ROM የሚባለው ይሄ ነው ማለት ነው። ሁለተኛው የምናየው ደግሞ ወይ ደግሞ ሁለተኛው የኮምፒውተር part የምንለው ደግሞ storage ነው። Storage ሁለት አይነት storage አለው፣ primary storage እና secondary storage። Primary storage የምንላቸው ኮምፒውተር process ሲያደርግ ወይም ደግሞ ስራ ሲሰራ የሚጠቀምበት ያ ማለት RAM ሲሆን፣ secondary storage የምንላቸው ደግሞ operating system ተጭኖባቸው data ችን ከዛ extract እየተደረገ ወይም ደግሞ ከዛ ከ hard disk እየተወሰደ ስራ የምንሰራበት ወይ ደግሞ በ size ኣቸው ትልቅ የሆኑ እንዲሁም ደግሞ ለ external storage ወይም ደግሞ data ችንን backup አድርገን የምናስቀምጥባቸው እሱ hard disk ይባላል። የ hard disk የሚባለው ይሄ part ነው። ይቺ hard disk ትባላለች። ይችን እንዴት እናወጣለን? እዚህ ጋር ፕረስ አድርገን ወደ ላይ ስንላት ትወጣለች ማለት ነው። ይቺ hard disk ትባላለች። እንግዲህ ከ desktop ጋር ልዩነቱ ምንድን ነው? የ desktop ሲሆን size ኡ ትልቅ ነው፣ በጣም huge ነው፣ ሰፊ ነው ይሄ hard disk። የ laptop ሲሆን ግን size ኡ compatible የሆነ ወይም ደግሞ ትንሽ ይሆናል ማለት ነው። አሁን ይሄ hard disk ይታያችሁ ከሆነ size ኡን ማየት እንችላለን። ምን አይነት ሞዴል እንዳለው ማየት እንችላለን። ለምሳሌ እዚህን laptop hard disk size ማወቅ ከፈለግ ይኸው እዚህ ጋር አይታችሁ ከሆነ 750 GB ይላል። እዚች ጋር እንግዲህ I hope ካሜራ ይታያችኋል ብዬ አስባለሁ። 750 GB ይላል። የዚህ hard disk size 750 GB ነው ማለት ነው። HGST ደግሞ የ hard disk ኡ ሞዴል ነው ማለት ነው። የምታያት ከላይ ያለችው ጎሚኒዋ hard disk case ትባላለች። አገልግሎቷ ምንድን ነው? ከቦርዱ ጋር እንዳይንቀሳቀስ አድርጎ እንደዚህ ግጥም አድርጎ የሚይዝልን ነው። ሌላ ጥቅም የላትም። ስለዚህ hard disk ማለት ይሄ ነው ማለት ነው። ሌላው part ደግሞ RAM የምንለው ነው። RAM የምንላቸው ይሄ ለምሳሌ ሁለት slot RAM አለው። ይሄ አንደኛው slot ይሄ ነው። ሁለተኛው slot ይሄ ነው። የመጀመሪያው slot RAM ኣችሁን ለማውጣት ልክ ይችኛዋን ወደ ጎንና ወደ ጎን ፕረስ ስታደርጉት ምን ይሆናል? ይወጣል ማለት ነው። ይችኛዋንም at the same time ወደ ጎን ወደ ጎን ስትል ምንም አይነት ትግል አይፈልግም። Sensitive ናቸው። እንደዚህ ስታደርጓቸው ይወጣል ማለት ነው። ስለዚህ ይሄ RAM ይሄ ኮምፒውተር ስንት slot አለው ማለት ነው? ሁለት slot አለው ማለት ነው። Slot 1፣ slot 2 ወይም ደግሞ RAM slot 1 ይሄ ቁጥሩ አለ፣ RAM slot 2 ይባላሉ ማለት ነው። እንግዲህ ስለ RAM ስናወራ RAM የመጀመሪያው የኮምፒውተራችንን speed upgrade ለማድረግ ከምንጠቀምበት part አንደኛው ነው። ስለዚህ RAM ኣችንን upgrade ስናደርግ ጥንቃቄ ይፈልጋል፣ ወይም ደግሞ ማወቅ ያለብን spec ኦች አሉ። አንድ ላፕቶፕ ለምሳሌ እኛ 64 GB ስለፈለግን ብቻ 64 GB RAM ከተን የምንጠቀምበት አይደለም። ለምሳሌ አንድ laptop maximum spec ኡ 16 GB RAM ቢሆን 32 GB RAM ብናደርገው ምንድነው 16ቱ ትርፉ 16ቱ usable አይሆንም ማለት ነው፣ ወይም ደግሞ መጠቀም አንችልም ማለት ነው። 16ቷን ብቻ ነው ቦርዳችን ሊጠቀም የሚችለው። ስለዚህ upgrade ስናደርግ መጠንቀቅ ያለብን ምን ያክል size ነው የኮምፒውተራችን spec maximum support የሚያደርገው አንድ፣ ሁለተኛ ደግሞ የነበረው slot ምን አይነት RAM spec አለው የሚታያችሁ ከሆነ አላቅም፣ እዚህ ጋር ይታችሁ ከሆነ 4 GB ይላል። የ RAM size ኡ ነው፣ 4 GB ይላል። ከዛ 1R X8 ይልና PCL3። ይሄ የ RAM type ኡ PCCL3 ወይም ደግሞ DDR3 RAM ነው ማለት ነው። DDR4 አምጥታችሁ ብታረጉት ይሄ ላፕቶፕ አይቀበለውም። ሲቀጥል ደግሞ slot ኡም አይገጥምም ማለት ነው። የዚህ RAM speed 800 S ይባላል ማለት ነው። ስለዚህ ላፕቶፓችሁንም upgrade ስታረጉ፣ የላፕቶፓችሁንም RAM upgrade ስታረጉ ልክ በዚህ ላፕቶፕ በዚህ RAM exact model መሆን አለበት ማለት፣ even speed ኡ መለያየት የለበት። ለምሳሌ ይሄኛው ሁለተኛውን RAM ላሳያችሁ። ሁለተኛውንም RAM ብታዩት ተመሳሳይ ሞዴል ነው፣ ተመሳሳይ speed ነው። ይኸው speed ኡ የዚህም 12 800 S ነው የሚለው። ልዩነት ያለው speed ብትጠቀሙ ምን ያደርጋል ማለት ነው? ላፕቶፓችሁ incompatible RAM ይላችኋል ማለት ነው። የአንዱን speed ከአንዱ speed ጋር አይጠቀም። ስለዚህ ሁለተኛው መጠንቀቅ ያለባችሁ ምንድነው? Size ኡን ስትገዙ ተመሳሳይ speed መሆን አለባቸው ማለት ነው። ለዚህኛው slot እና ለዚህኛው slot የምትጠቀሙት RAM ምን መሆን አለበት? ተመሳሳይ የ RAM speed መኖር አለበት። የ RAM type DDR3 ነው፣ DDR4 ነው፣ DDR2 ነው፣ DDR1 ነው፣ DDR5 ነው የሚለውን ራሱ consider መደረግ አለበት። ሁለተኛው ደግሞ maximum size of RAM ኣችሁ፣ የኮምፒውተራችሁ maximum size support የሚያደርገውን። ዝም ብላችሁ ሰው ባለሙያ ወይም ደግሞ ሌላ ሰው እንዲሸጥለት ሰው ስለፈለገ ብቻ ለምሳሌ 32 GB አድርጉት ብትባሉ እናንተ ማድረግ የለባችሁ፣ መጠንቀቅ ያስፈልጋል ማለት ነው። ላፕቶፓችሁ ምን ያክል RAM ነው maximum RAM መጠቀም የሚችለው፣ በዛ ልክ ብቻ ነው ልትገዙ የምትችሉት ማለት ነው። ስትገዙ ደግሞ ተመሳሳይ speed ያላቸውን ሁለት፣ ለምሳሌ dual speed use የሚባል አለ በላፕቶፕ case። ለምሳሌ ሁለት RAM ኖሮት ለምሳሌ 1 GB፣ ለምሳሌ 16 GB የሚወስድ ላፕቶፕ ቢሆን maximum spec ኡ 16 አንድ slot ላይ ከምታደርጉ ሁለቱንም speed እንዲጠቀምላችሁ ምን ታደርጋላችሁ? ስምንቱን እዚህ፣ ስምንቱን፣ 32 የሚችልላችሁ ከሆነ 32ቱን እዚህ፣ 16ቱን እዚህ፣ 16ቱን እዛ መጠቀም ትችላላችሁ ማለት ነው። የላፕቶፓችንን maximum RAM spec እንዴት ማወቅ እንችላለን የሚለውን በኋላ ላይ ኮምፒውተር ላይ ገብቼ አሳያችኋለሁ። ስለዚህ RAM ይህንን ይመስላል። ሌላው ደግሞ ሶስተኛ RAM ስትገዙ ወይም ደግሞ እንድታውቁትና እንድትጠነቀቁ የምፈልገው እነዚህ ታዋቂ ሞዴሎችን ብትጠቀሙ ጥሩ ነው። አሁን የዚህ ላፕቶፕ RAM አይታችሁ ከሆነ ምንድነው brand ኡ? Samsung brand ነው። Samsung brand ነው ይታያል። Samsung brand ነው። ስለዚህ እነዚህ መጠቀም አለ። ዝም ብላችሁ ብቻ 4 GB ወይ ደግሞ የምትፈልጉትን RAM ስላገኛችሁ ብቻ አትጠቀሙ ማለት ነው። ብዙ ጊዜ fake RAM ኦች አሉ። 3 ወር ወይ ደግሞ 2 ወር ከተጠቀማችሁ በኋላ usable የማይሆኑ RAM ኦች አሉ። ስለዚህ እነዚህን መጠንቀቅ ያስፈልጋል ማለት ነው። የመጀመሪያው ኮምፒውተራችንን ለማፍጠን ከምንጠቀምበት ወይም ደግሞ 75% ኡን የሚወስደው ምንድን ነው? RAM ኣችን ነው ማለት ነው። RAM ላይ ጥንቃቄ አድርገን መጠቀም አለብን። እዚህ ጋር RAM ስትይዙ ጥንቃቄ ይፈልጋል። እነዚህ የሚታዩዋችሁ silver color ኦች ወይም ደግሞ እርሳስ color ኦች እነዚህ በእጅ የሚያዙ አይደለም። እዚህ ጋር የምታዩቸው chipset ኦች ደግሞ ወረቀት የተለጠፈባቸው ዝም ብሎ አይደለም፣ በእጅ የሚነኩም አይደሉም። ስለዚህ ስትይዙ ሁልጊዜም ምን መሆን አለበት? ጫፍ ላይ እዚህ አካባቢ መያዝ አለበት። እነዚህ chipset ኦቹ በእጅ መነካት የለባቸውም ማለት ነው። ሌላው ደግሞ ስትገጥሙ ደግሞ make sure that the hole፣ እዚህ ጋር RAM ኡ ላይ ያለው hole ቦርዱ ላይ ካለው hole ወይም ደግሞ ቀዳዳ ጋር አንድ ላይ ግጥም ማለት ነው check ማድረግ ይፈልጋል ማለት ነው። የ RAM ችግር ካለ ብዙ ጊዜ ኮምፒውተራችሁ ምን ያደርጋል? Fail ያደርጋል፣ ድምፅ ያሰማል፣ blue screen ይመጣል፣ የተለያዩ ነገሮች ይመጣሉ ማለት ነው። ስለዚህ ስንገጥም መጠንቀቅ አለብን ማለት ነው። ስለዚህ ጥንቃቄ አድርጉ። በአራተኛ ደረጃ የምናየው ደግሞ ማነው? የኮምፒውተር brain የሚባለው ማነው? Processor ወይም ደግሞ CPU ተብለን የተማርነው እሷ ማለት ይቺ part ናት። እነዚህ አራት ብሎን ያላት ይቺ part ናት። ይቺ heat sink ትባላለች። Sink አገልግሎቱ ምንድን ነው? ውስጥ ላይ processor ኣችን ስራ ሲሰራ ምን ያደርጋል? Heat generate ያደርጋል። ይሄን heat ምን ያደርጋል? Suck ያደርግና ወደ ውጭ እንዲወጣ ያደርገዋል ማለት ነው። Processor ኣችን ይቺ ናት ማለት ነው። Processor upgrade ይደረጋል። እንዴት upgrade የሚደረጉ አሉ፣ upgrade የማይደረጉ አሉ። እንዴት ማንኛው processor ነው upgrade የሚደረገው የሚለው እሱን ደግሞ እንደየኮምፒውተራችሁ spec ይወሰናል ማለት ነው። ይቺ ምንድናት? Processor ትባላለች። ይሄ heatsink ይባላል። ይቺ የምታዩት ደግሞ processor fan ይባላል። Processor fan አገልግሎቱ ምንድነው? ከዚህ ከ processor ኡ የሚወጣው ሙቀት ምን ያደርጋል ማለት ነው? ከውጭ ነፋስ እያስገባ እንዲቀዘቅዝ ያደርገዋል ማለት ነው። ስለዚህ ይሄ fan ኣችሁ ካልተሽከረከረ ወይም ደግሞ ብዙ ጊዜ የ fan ችግር መኖሩን የምታውቁት እንዴት ነው? ለምሳሌ ኮምፒውተራችሁ እየሰራ እያለ ኃይለኛ ድምፅ ያመጣና ወይም ደግሞ ድንገት shutdown ሳታደርጉት ራሱ በራሱ የሚዘጋ ከሆነ፣ ድምፅ የሚያሰማ፣ ይሄ የሽ የሚል ወይም ደግሞ ትልልቅ ድምፅ የሚያሰማ ከሆነ processor ኣችሁ ላይ ያለው fan እየሰራ አይደለም ማለት ነው። ላፕቶፓችሁ እያቀዘቀዘው አይደለም ማለት ነው። በዛ ሰዓት processor ኡ high heat generate ሲያደርግ ምን ያደርጋል ማለት ነው? ከቦርዱ እንዲዘጋ መልእክት ይላክለትና እንዲዘጋ ያደርገዋል ማለት ነው። ስለዚህ ግዴታ ምን መደረግ አለባት ማለት ነው? እቺ fan መስራት አለባት ማለት ነው። ሌላው እዚህ ጋር የምናየው ደግሞ የተለያዩ USB port ኦች አሉ። እነዚህ ይታወቃል። ይሄ VGA port ይባላል። እንግዲህ እነዚህ እያንዳንዳቸው የሚወስዱት power አለ። ያ የሚወስዱት power ደግሞ ከቦርዱ ነው። ለእነዚህ ደግሞ ለእያንዳንዷ USB component ሊሆን ይችላል፣ VGA component ምን አለው ማለት ነው? Power ወይም ደግሞ protector ኦች አሉ። ከቦርዱ ምን ያክል power ማግኘት አለበት፣ power ወደሱ ሲገባ power ኡን ደግሞ control የሚያደርጉ እያንዳንዱ ይሄ የ SMD component የሚባሉት part ኦች አሉት። እነ capacitor አሉ፣ እነ inductor፣ እነ resistor ብዙ ናቸው። More ደግሞ ወደፊት computer maintenance ሳስተምር እዛ ላይ የምታዩት ይሆናል። እዛ ላይ እናየዋለን ማለት ነው። ሌላው እነዚህ እዚህ ጋር የምታያቸው እነዚህ አንድ ሁለት እነዚህ ጥቋቁሮቹ ምንድን ናቸው? የላፕቶፓችን speaker ናቸው። ሙዚቃ ስንሰማ ሊሆን ይችላል። የተለያዩ ቪዲዮዎችን ሳይ ኦዲዮዎችን ስናይ ድምፁን የምንሰማበት ሁለት speaker ኦች ናቸው። Speaker ብዙ ጊዜ ይበላሻል። እንደ ማንኛውም የኮምፒውተር part ይቀየራል። እዚህ ጋር ያሉትን ሁለቱም ብሎኖች ብትፈቷቸው ይሄን ማውጣት ይቻላል። እዚህ ይሄ ላፕቶፕ አሁን ሁለት speaker አለው ማለት ነው። አንድ እዚህ ጋር ደግሞ እንዳለ ሁለት ላፕቶፕ ሁለት speaker አለው ማለት ነው። አብዛኛው ላፕቶፕ በሚባል ደረጃ ሁለት speaker ነው ያላቸው። ይችኛዋ የምታያት part ደግሞ ትባላለች። እቺ የምትባለው ወይም ደግሞ የ network interface card የምትባለው ወይም ደግሞ LAN ትባላለች ማለት ነው። ኢንተርኔት ኮምፒውተራችንን ከኢንተርኔት የምናገኝባት እቺ internet port ያለችባት part የምትባላለች LAN ትባላለች፣ ወይም ደግሞ የ network interface card ትባላለች። ይቺ የምታያት cable power cable ትባላለች። Main source of computer power cable ትባላለች ማለት ነው። ይቺ አገልግሎቷ ምንድን ነው? ልክ AC ከግድግዳ የመጣውን እዚህ ላይ ትሰኩታላችሁ። ከዛ በኋላ የመጣውን AC ምን ታደርጋለች ማለት ነው? Convert አድርጋ ቦርዳችን ወደሚፈልገው እዚህ ጋር ባለው መሰረት ወደ ቦርዱ power distribute ይደረጋል ማለት ነው። Power distribute ይደረጋል ማለት ነው። እዚህ ጋር ሌላ የምታያት part ደግሞ እቺ WiFi card ትባላለች። እንግዲህ ኮምፒውተራችን እዚህ ጋር ባለው NIC ወይም network interface card ለምሳሌ ባይሰራላችሁ ወይም ደግሞ ያላችሁ LAN ካልሆነ ወይም ደግሞ የገመድ ኔትወርክ ካልሆነ ምን ታደርጉታላችሁ? ዋይፋይ መጠቀም ስትፈልጉ በዚች WiFi adapter መሰረት ዋይፋያችሁን ከኮምፒውተራችሁ ዋይፋይ መጠቀም ትችላላችሁ ማለት ነው። ስለዚህ የኮምፒውተር part አጠቃላዩ ጠቅለል ሲደረግ ይሄን ይመስላል። ሌላው ይሄ ያላየነው ሰፊው part ደግሞ ቦርድ ይባላል። ከውስጥ ደግሞ keyboard አለ፣ pad አለ። እቺ የ pad ዷ ቦርድ ናት። Pad ኣችን የሚገናኝባት ቦርድ ናት ማለት ነው። እንግዲህ laptop part ኡ totally ይህን ይመስላል ማለት ነው። ወደ ቪዲዮ concept ስንመለስ ምን ምን part ኦችን upgrade አድርገን ኮምፒውተራችንን speed ኡን መጨመር የምንችለው የምንለው የመጀመሪያውና ዋነኛው ተጠያቂው ማን ነው? RAM የሚባለው part ነው። RAM ቅድም ባየነው መሰረት RAM ኣችሁን upgrade አድርጋችሁ GB እና 4 GB ነው፣ 6 GB እናደርገዋለን። ብንፈልግ ምን እናደርገዋለን ማለት ነው? 8 8 አድርገን 16 ማድረግ እንችላለን። 4 4 አድርገን 8 ማድረግ እንችላለን ማለት ነው። በሁለቱም slot የምትጠቀሟቸው RAM size ኦች ምን ቢሆኑ ጥሩ ነው? ተመሳሳይ RAM size ጥሩ ነው ሳይሆን ግዴታ ነው። ቢሆኑ ኮምፒውተራችሁ ሙሉ አቅሙን መጠቀም ይችላል ማለት ነው። ስለዚህ RAM ኣችሁን upgrade ስታደርጉ ሁልጊዜም ልድገምላችሁ ለመጨረሻ ጊዜ መጠንቀቅ ያለባችሁ የ RAM ሞዴሉ PCL3 መሆን አለበት ግዴታ። እንደገና ደግሞ RAM speed ኡ ይሄ 12800 S የሚለው ግዴታ እሱ መሆን አለበት ማለት ነው። ስለዚህ RAM ኣችሁን የመጀመሪያው ተጠያቂ RAM ኣችሁን upgrade ማድረግ አለባችሁ። ሁለተኛው ደግሞ hard disk ኣችሁን upgrade ማድረግ ትችላላችሁ ማለት ነው። Hard disk ኣችሁን እንዴት upgrade እናድርግ ለሚለው በዚህ ዘመን እንደ በፊቱ አሁን ላይ ይሄ HDD የሚባል hard disk እየጠፋ ነው። ሁለት አይነት hard disk ኦች አሉ። HDD እና SATA የሚባል አለ። አሁን ይሄ HDD ነው። SATA የሚባል አሉ። ከ SATA በተጨማሪ ደግሞ dot የሚባሉ አሉ፣ M dot የሚባሉ አሉ፣ N dot የሚባሉ አሉ። እሱም በሌላ ጊዜ በሌላ ቪዲዮ አሳያችኋለሁ። ስለዚህ hard disk ኣችሁንም size ኡን ጨምራችሁ upgrade ማድረግ ትችላላችሁ። እንደገና ደግሞ የመጨረሻው chance ደግሞ ብዙ ጊዜ አይደረግም፣ ግን እንደ አጋጣሚ ላፕቶፓችሁ upgrade መደረግ የሚችል ከሆነ የላፕቶፓችሁን processor ለምሳሌ Core i3 ከነበር ወደ Core i5፣ ወደ Core i7 እስከዛ until board ኡ accept እስከሚያደርገው ድረስ እስከዛ ድረስ upgrade ማድረግ ትችላላችሁ። Basically እነዚህን ሶስቱን ነገር hard disk ኣችሁን፣ RAM ኣችሁንና processor ኣችሁን upgrade አድርጋችሁ መጠቀም ትችላላችሁ ማለት ነው። ላፕቶፕ ላይ ምን ያክል size RAM ያስፈልጋኛል ወይ ደግሞ ምን ያክል RAM ልጠቀም የሚለውን እንደየሞዴላችሁ እንደየኮምፒውተራችሁ ሞዴል ቢለያይም ምናልባት የኮምፒውተራችሁ ሞዴል የምታሳውቁ ከሆነ ደግሞ እኔ ምን ያስፈልገዋል ምን የሚለውን technically ያለውን ነገር ላግዛችሁ እችላለሁ። የዛሬው ቪዲዮ በአጠቃላይ ይህንን ይመስላል። አሁን እያንዳንዱን component ወደ የቦታቸው ወይም ደግሞ ወደ ያሉበት ቦታ እንመልሳቸውና ይሄ ቪዲዮ ያልቃል ማለት ነው። አሁን እየገጠምኩ ያለሁት RAM ነው። RAM ሲገጠም ግዴታ ምን መሆን አለበት? Lock መደረግ አለበት። ካልሆነ ምን ይሆናል? አልገባም ብሎ detect ያደርጋቸዋል ማለት ነው። ምንም አይነት power አይጠይቅም። ግዴታ እንደዚህ lock መደረግ አለበት። ይሄኛውም ተመሳሳይ ነው። ልክ እንደዚህ አስገብታችሁ ጫን ስትሉት እነዚህ screw ሲያደርጉት ወይ ደግሞ lock ሲያደርጉት ይገባል ማለት ነው። ይሄ hard disk ኣችንም እዚህ ጋር ሁለት ያሉት አሉት። ይሄ data የሚቀበልበት ነው። እቺ power የምትሰጠው ናት፣ ወይም ደግሞ power እና data የሚቀበለው ነው ማለት ነው። ስለዚህ ምን መደረግ አለበት? እሱ እንደዚህ lock መደረግ አለበት ማለት ነው። ካልሆነ ምን ይላችኋል ማለት ነው? No bootable device ይላችኋል። በመሰረቱ ይሄ bootable device no bootable device የሚለው error ምንድነው? ግዴታ hard disk ኣችሁ ሳይሰካ ብቻ ሳይሆን ፕሮግራሞቹ ራሱ ሶፍትዌሮቹ የተጫኑ ፕሮግራሞች ወይም ደግሞ የተጫኑ operating system lose ካደረገ ምን ያደርጋል ማለት ነው? No bootable ይላችኋል ማለት ነው። እዚህ ጋር ጎሚኒው ትክክለኛ መገጠሙን check ማድረግ አለባችሁ። የነቀላችሁት ኬብል ካለ እያንዳንዱ ኬብል መገጠሙን check ማድረግ ያስፈልጋል። መጨረሻ ላይ ማን አለ? CD-ROM ኣችን አለ። እሱም እዚህ ጋር ልክ እዚህ ጋር ያሉት port ኦች መግጠምና እንደዚህ መገጠሙን check ማድረግ ያስፈልጋል። ከዛ ምን እናደርጋለን? Cover ኣችንን እንገጥማለን ማለት ነው። እዚህ ጋር እያንዳንዱ port ልክክ ማለት ወይም በስርዓት መገጠሙን check ማድረግ ያስፈልጋል። ቀጭ ቀጭ ማለት አለበት። በእያንዳንዱ ቦታ መሰካቱን check ማድረግ ያስፈልጋል። መጨረሻ ላይ ምን እናደርጋለን? ባትሪያችንን እንገጥማለን ማለት ነው። ስለዚህ የቀረን ብሎን ማሰር ነው። ብሎኑን እኔ አስረዋለሁ። ቪዲዮ እንዳይረዝምባችሁ ለዚህ ስለነበረን ጊዜ በጣም ነው የማመሰግነው። የእናንተን ላፕቶፕ ሞዴል ካሳወቃችሁን ደግሞ ቀጣይ እንዴት አድርገን እናንተ ላፕቶፕ ምን ያክል RAM upgrade መደረግ ይችላል፣ hard disk ኡ ደግሞ ምን አይነት hard disk ነው፣ ለምን SATA hard disk ራሱ ብዙ type ኦች ስላሉት ምን አይነት hard disk ነው ይወስዳል የሚለውን እሱም በ comment ላይ ካሳወቃችሁኝ እኔ ለእናንተ ቪዲዮ ሰራላችኋለሁ ወይም ደግሞ contact አደርጋችኋለሁ ማለት ነው። ስለዚህ የዛሬው የኮምፒውተራችንን ፍጥነት እንዴት እንጨምራለን የሚለው ቪዲዮ እዚህ ላይ ያበቃል። እስካሁኗ ሰዓት ድረስ አብራችሁኝ ስለነበራችሁ ከልብ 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 አመሰግናለሁ። በስተመጨረሻም ሞክራችሁት አልሳካ ያላችሁ ወይም ደግሞ ከሀሳቤ ሳስተምር ስገልጽ አልረዳ ያላችሁት ሀሳብ ካለ በ comment ሳጥን box ኡ ላይ ሀሳባችሁን አሳውቁኝ። ሌላ እንዳግዛችሁ እንድረዳችሁ የምትፈልጉት ሀሳብ ካለ ደግሞ comment ላይ አሳውቁኝ። ቻናሉን subscribe፣ like፣ share እያደረጋችሁ ይሄ ትምህርት ይገባቸዋል ወይም ደግሞ መማር አለባቸው ወይም ደግሞ ማወቅ አለባቸው ብላችሁ የምታስቧቸው ጓደኞቻችሁ ካሉ ቻናሉን share አድርጉላቸው። ስለነበረን ጊዜ አመሰግናለሁ።